ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ቸሩ እግዚአብሔር አምላካችን ዕለታትን፣ ወራትን፣ ሳምንታትን ሁሉ አሳልፈህ በቸርነት ጠብቀህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብር ምስጋና ለስምህ ይሁንልን። አምላካችን እግዚአብሔር ሆይ ከራቅንበት በፍቅርህ ያቀረብከን በጥበቃ ያልተለየህን አንተ መከራውን፣ ፈተናውን፣ ችግሩን ሁሉ አሳልፈህ መዋዕለ ጾማችንን ሱባኤያችንን በሰላም አስጨርሰህ በሰላም አስፈጽመህ ሰሙነ ሕማማቱን በሰላም አቆይተህ አበርትተህ ብርታትና ኃይል ሆነህን ለዚህ ለብርሃነ ትንሣኤ በሰላም በጤና ጠብቀህ ስላደረስከን ምስጋና፣ ውዳሴ፣ አምልኮት ላንተ ይገባል። አሜን። በቅድሚያ ይህን መርሃ ግብር የምትመለከቱ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች የእምነታችን ተከታዮች የሆናችሁ ሁላችሁም ለብርሃነ ትንሣኤው ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና እንኳንም አደረሰን አደረሳችሁ ለማለት እወዳለሁ። ክርስቶስ በአብይ ኃይል በአብይ ስልጣን ሞትን ድል አድርጎ ዛሬ ትንሣኤውን ያወጀበት ሞትን ድል ያደረገበት ሞትን ድል አድርጎ የእኛ ሞት እርሱ ሙቶ የእኛን መከራ እርሱ ተቀብሎ የእኛን ቁስል እሱ ቆስሎ የእኛን ውድቀት እሱ ወድቆ እኛን እንድንነሳ አድርጎ የትንሣኤ ባለቤቶች እንድንሆን አድርጎ ዛሬ ለብርሃነ ትንሣኤው በሰላምና በሕይወት አድርሶናልና ሁላችሁንም እንኳን ለብርሃነ ትንሣኤው በድጋሜ አደረሰን አደረሳችሁ እላለሁ። ይህ በዓል በእውነት ከሞት ወደ ሕይወት የተሸጋገርንበት የዕዳ ደብዳቤያችን የተደመሰሰበት ፈለልን ውለታ ይህ ነው በማይባል ይህ ነው ብለን የማንለካውና ይህ ነው የማንለው ዋጋ ከፍሎ ለእኛ የመጨረሻ ፍቅሩን ሲገልጽ በመስቀል ላይ ተሰቅሎ በቀራንዮ አደባባይ እርሱ ራሱ ተሰውቶ ነው። የማይሞተው አምላክ ስለኛ ሞተ። ሞት የማይገባው አምላክ ሞትን ይሽር ዘንድ እኛንም ሕያው እንድንሆን ያደርገን ዘንድ እርሱ ባይሞት እኛ ልንድን አንችልም ነበርና አንዱ ስለ ሁሉ ሞተ፣ አንዱ ስለ ሁሉ ተሰዋ፣ አንዱ ስለ ሁሉ ራሱን አሳልፎ ሰጠ እንዳለው እርሱ ራሱን እኛን ለማዳን ሲል አሳልፎ ራሱን ሰጥቶ በሞቱ እኛን ሕይወት እንዲኖረን በሕይወት እንድንኖር አድርጎናልና አምላካችን እግዚአብሔር በዚህ ዕለት ለዚህ ዕለት ደርሰን ሁላችንንም በዓል እንድናከብር የረዳን ያከበረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእርሱ ይሁንልን። በመቀጠልም ይህንን በዓል ስናከብር በእውነት የተቸገሩትን በማሰብ የተራቡትን በማብላት ችግረኞችን በመጎብኘት ከቤታቸው ወጥተው መንገድ ላይ ለመለመን ያፈሩ የተጨነቁ አንገታቸውን የደፉ ብዙዎች ናቸው። ዘመኑ ፈተና የበዛበት የፈተና የችግር ዘመን ስለሆነ ሁሉም ኢትዮጵያዊ በመተዛዘን በመተሳሰብ በፍቅርና በአንድነት ስለኛ ፍቅሩን የገለጸውን በሞት እስከ ሞት ድረስ የወደደንን ክርስቶስን እያሰብን ችግረኞችን እያሰብን በዓሉን ስናከብር ቤት ያፈራውን ችግረኞችን ጭምር እያሰብን ለችግረኞች የሚገባውን በቤታችን ያዘጋጀውን እያካፈልን በዓሉን ልናከብረው ይገባል እላለሁ። በእውነት በቤተ ክርስቲያናችን ዙሪያም በተለየ መልኩ የካቴድራላችን ሰንበት ትምህርት ቤት ሰበካ ጉባኤ በአጠቃላይ የሚመለከታቸው ክፍሎች ሁሉ በአንድነቱ ነው ነዳያንን በዚህ ካቴድራል በዚህ ቤተ ክርስቲያን የተቸገሩትን ከ500 በላይ እስከ 600 ከዚያም በላይ የሆኑትን ችግረኞችን እርዳታ እንዲያገኙ፣ የተለያየ ድጋፍ እንዲያገኙ፣ በዓሉን የሚውሉበት፣ በዓሉን የሚፈስኩበት፣ ጾም የሚፈቱበት ዶሮ፣ አልባሳት፣ ዶቄት፣ ዘይት የመሳሰሉትን ሁሉ አዘጋጅቶ ደብራችን በተለየ ሁኔታ ይህንን በዓል ችግረኞች በደስታ እንዲያሳልፉ የማድረግ ስራ እየሰራ ይገኛልና ለካቴድራላችን ሰንበት ትምህርት ቤትም በእውነት ምስጋና ይገባል እላለሁ። ሁሉም ኢትዮጵያዊ የሆነ ሁሉ ችግረኞችን በማሰብ በዓሉን በደስታ ሲያሳልፍ የተቸገሩትን ሰዎች በመርዳት፣ በመደገፍ፣ በተለያየ ነገር ድጋፍ በመስጠት እንድናከብረው መልእክቴን አስተላልፋለሁ። እግዚአብሔር በዓሉን የሰላምና የደስታ በዓል እንዲያደርግልን፣ ብርሃነ ትንሣኤውን በእውነት ደርሰን ሁላችንም የእኛን በደል የእኛን ድካም ሳይመለከት፣ እንደ በደላችን ሳይንቀን፣ ሳይተወን፣ ወደኋላ ሳይገፋን፣ ክንዱ ሳይዝል እኛን የተሸከመን አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁንልን። በዓሉን የደስታ፣ የሰላም፣ የፍቅር፣ የበረከት በዓል እንዲያደርግልን እመኛለሁ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣